መገናኛ ብዙኃን በሕግና በአግባብ የተቀመጠለትን የሙያ መስፈርት ጠብቆ መስራት ሲችልና የመንግስት ኮሚኒኬሽን ኃላፊዎች ጋር ተቀራርቦ መስራት ሲችል የመረጃ ፍሰቱ እንደሚጎለብት ተጠቅሷል። የሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ መንግስት የመገናኛ ብዙኃን ፖሊሲ በማዘጋጀት ፈርሶ የነበረውን የመንግስት ኮሚኒኬሽን እንደ አዲስ በማደራጀት ዘርፉን ማገዙ መገናኛ ብዙኃንን ለማጠናከር ያለውን ፍላጎት ያሳያል ብለዋል።
መገናኛ ብዙኃን በአገር ግንባታ፣ በህብረ ብሔራዊ አንድነት መጠናከር እንዲሁም ሀሰተኛ መረጃንና የጥላቻ ንግግርን በመከላከል ረገድ የበኩላቸውን ሚና እንዲጫወቱ ጥሪዬን አቀርባለሁ። መገናኛ ብዙኃን ገለልተኛነታቸውን ጠብቀው የሕዝብን ሀሳብና አመለካከት በማንሸራሸር ለዲሞክራሲ ስርዓት ግንባታ የበኩላቸውን ገንቢ ሚና እንዲጫወቱ እንዲሁም የምርመራ ጋዜጠኝነትን አጠናክሮ በመቀጠል ለመልካም አስተዳደር መስፈን እንዲተጉ ጥሪዬን ለማስተላለፍ ፈልጋለሁ።
እውነተኛ መረጃ ለህብረ ብሔራዊ አንድነት ያስፈልጋል የሚለው ማለት ነው። እነዚህ ደግሞ የተሳኩ እንዲሆኑ የሁለቱ አካላት ሚና የጎላ ነው። አንደኛው ሚዲያው ነው። ሚዲያው በህግ አግባብ በተቀመጠለት በህግ ስታንዳርድ፣ በሞራል ስታንዳርድ እና በሶስተኛ ደረጃ ደግሞ በህግ ስታንዳርድ አለ፣ የሞራልና በሙያ ስታንዳርድ ጠብቆ መስራት ሲችልና በሌላ መልኩ ደግሞ የመንግስት የኮሚኒኬሽን መዋቅሮች በየጊዜው ለሚዲያዎች ለሚመጡ ጥያቄዎች ትክክለኛ መረጃ ማቅረብ ሲችሉ ነው።
እውነተኛ መረጃ ለህብረ ብሔራዊ አንድነት በሚል መሪ ሀሳብ የተካሄደው መድረኩ በቀጣይም በህብረ ብሔራዊ አንድነት መንፈስ ሚዲያው ኃላፊነቱን እንዲወጣ ጥሪ አቅርበዋል። ከፋፋይ አጀንዳዎችን ወደ ጎን በመተው ዜጎች የሚያቀራርቡ፣ የሚያስተሳስሩ፣ የሀገርን አንድነት የሚያስጠብቁ ጉዳዮች ላይ መስራት እንደሚገባም ተገልጿል።
ህብረተሰቡ እውነተኛ መረጃ ሊደርሰው ይገባል የሚል ሀሳብ ያለው የዕለቱ እውነተኛ መረጃ ለህብረ ብሔራዊ አንድነት የሚለው መሪ ቃል አንደኛው ሀሳብ ሲሆን፣ ሁለተኛው እውነተኛ መረጃ መሆኑ ብቻ በቂ አይደለም። ሀገራችን ላይ የሀገር ግንባታ ሂደት ላይ ያለች ሀገር ነች። ከተለያዩ ፈተናዎች ተሻግራ የመጣች ሀገር ነች። ስለዚህ በሀገራችን ውስጥ የሚወጡ መረጃዎች ህብረ ብሔራዊ አንድነታችን የሚያጠናክሩ፣ በህዝቦች መካከል መተማመንን የሚያጎለብቱና በቀጣይ ሀገር ግንባታ ራዕያችን የህብረተሰቡ ተሳትፎን የሚያበረታቱ መሆን ይጠበቅባቸዋል።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ በህግ ማስከበር ዘመቻው መገናኛ ብዙኃን እውነትን ከማጋለጥና የሀገር ሉዓላዊነት ከማስጠበቅ አንጻር የነበራቸው ሚና ከፍተኛ እንደነበር ገልጸዋል።
የተሻለ ተቀባይነትና ተፈጻሚነት እንዲኖራቸው ወቅታዊና ትክክለኛ መረጃን በማቅረብ ህዝቡ በዋና ዋና ሀገራዊ ጉዳዮች መግባባት እንዲፈጥርና የሀገሪቱ መልካም ገጽታና ተሰሚነት እንዲጎለብት ስትራቴጂካዊ አመራር መስጠት ነው። ሚዲያና የኮሚኒኬሽን ዘርፍ የሀገራችንን የፖለቲካ፣ የኢኮኖሚና ማህበራዊ ስብራቶችን በመጠገን በኩል የሚጠበቅባቸውን ያህል እንኳን ባይሆን ጉልህ ሊባል የሚችል ሚና ወይም ድርሻ ተጫውቷል ማለት ይቻላል። በተለይም በሀገራችን የሚስተዋሉ የፖለቲካ ስብራቶች በተለይ ደግሞ ጽንፈኝነት፣ አግላይነትና መገፋፋትን በማረምና በማከም በኩል ጉልህ ድርሻ ተጫውቷል ብሎ መውሰድ ይቻላል።
የመገናኛ ብዙኃን መረጃ ማቅረብ ብቻ ሳይሆን የመረጃ አውድም መለየት እንደሚያስፈልግ ተጠቅሷል።
እንዲሁ መረጃ ዝም ብሎ ማስተላለፍ ብቻ ሳይሆን በምን አግባብ በምን አውድ ውስጥ እንደተከናወነ አንድ ክስተት ወይም አንድ ሁነት በዛ አውድ ውስጥ ምን መልክ እንዳለው ማሳየት ራሱ ትልቅ ትልቅ ትርጉም ነው የሚኖረው ለማህበረሰቡ ሲደርስ ማለት ነው። ምክንያቱም framing የምንለው ይሄ narrative ትርክት፣ የተለያዩ ሁነቶች ትርክት ሲቀነበብ፣ frame ሲደረግ እውነታውን በያዘ፣ የማህበረሰቡን የሀገርን ፍላጎት፣ ብሔራዊ ጥቅም ሊጎዳ በማይችል መልኩ መሆን እንዳለበትም ከግምት ሊገባ ያስፈልጋል።